ደግ ዋሉ ጋሼ፣ እንዴት ዋሉ?
እንዴት ዋልሽ? ባልሳሳት አዲሷ ሰራተኛችን ነሽ?
አዎ፣ ማርሸት ነው ስሜ። ላይ ድረስ መልፋት ካስጠላዎት ደግሞ ማርዬ ሊሉኝ ይችላሉ።
መቼም ባልሳሳት ወንድሜ ወንድም እንዳለው ነግሮሻል።
አዎ፣ አረፍ ይበሉ፣ ውሃ ላምጣለሁ።
ለምን?
ለእግሮት።
ግድ የለም ራሴ እታጠባለሁ።
እሺ፣ የእጇ ላምጣ?
ግድ የለም ራሴ እታጠባለሁ።
አይ እኔ ስራው ለው ስለመጡ እንጂ ራስዎት መታጠብ እንደሚችሉማ አውቃለሁ።
ግድ የለም አንቺ ወደ ጓዳሽ ግቢ።
እሺ፣ ለእጅ ውሃ ላምጣ ይሆን?
ግድ የለም እሱም ማሪ ሲመጣ ይደርሳል።
እንዳሉ ግን ትንሽ ቢጎርሱ ጥሩ ነበር። ማር ይወዳል ብሎኝ እኮ ቆንጆ እንቁላል ፍርፍር ሰርቼውልህ ነበር።
አመሰግናለሁ። አሁን ግን ስላላሰኘኝ ነው።
ደግ እንግዲያው ሲያሰኙት ጥሩኛ።
እንዴት ነው ግን ቤቱን ለመድሽው?
አዎ፣ ግን ብዙም ባልለምዶትም እርሶ ግን ረጋ ያለ ሰው ይመስላል።
ምን ነው ማሪ አስቸገረሽ እንዴ?
አይ ነገሩን አልኩ እንጂ በአንድ ቀን ምን ብዬ ልፍረድ አንቱ።
ስሜ አቤል ነው አልኩሽ እኮ። ለጊዜው አንቱታውን ታዩ።
ደግ እንዳሉ በቃ እኔም ወደ ስራዬ ልመለስ።
እሺ።
ብሉ፣ ኧረ ብሉ፣ ልጨምርላችሁ አለ እኮ።
እኛ በቃናል እኮ።
ማሪ ማሪ፣ ቆንጆ ቁርስ ነበር፣ በጣም ይጣፍጣል። ይልመድብሽ።
ትሰሚያለሽ? ጧት ጧት ደግሞ እየተነሳ ሽሮ መፈትፈትሽን ለእኔ እንዳትረሽ።
እንዲያው ፈጠንሻት በሉኝና ሽሮ ተፈትፍቶ አሁን ሆድ ጠብ ይላል። ይልቅ ሌላ ነገር ልስራልህ፣ የፈለግከውን ንገረኝ።
ቆይ አንቺ ለምንድን ነው የተባልሽውን ብቻ የማትሰሪው?
ማሪ ማሪ ተይው፣ ማታ ተግቶ ስለሚያድር ጠዋት ቀዝቀዝ እንዲያደርገው ስለሚፈልግ ነው ፍትፍት ፈትፍችልኝ ብልሽ።
እሺ እኔማ ፈተፍታለሁ። ደግሞ ሽሮ ነው ያልኩት።
ምን አይነት ምላሰኛዋን ነው ይሄ ደላላ አምጥቶ የጣለብን? በእናትህ ገና በሁለት ቀኗ ትንጣጣለች።
ከሽሮ የተሻለ ምግብ ልስራላለች እንጂ ሌላ ምን አለች?
ለነገሩ እጇ ይጣፍጣል። ክስላ ነገር ናት እንጂ እጇ እንኳን ቆንጆ ነው።
ስነ ስርዓቷ ደስ ይላል። ቀልቀል ያለች ሳይሆን ቀለል ያለች ልጅ ናት።
አንዴ ሙገሳን እዚህ ጋር ታቆመው። እኔ መጀመሪያ ማስተያየት አላማረኝም።
እንዴት አየኋት?
እኔ እባክህ አስተያየት አሰጣጥህን ያልኩት። ታሰቀኛለህ፣ ትደነባበራለህ።
እንዴት አይቻት ነው ካዲያ?
ጋሼ ቡና ልጨምር እንዴ?
ይሄን ጋሼሽን ተይኝ አላልኩኝም?
እርስዎ ደግሞ ጋሼውንም ከልክለውኝ ጋሼውንም ነፍገውኝ ይሆናል። አንዱን ይተውልኝ እንጂ።
እስኪ አረፍ በይስ። ስራ ጨረስሽም እንዴ?
አይ ስራ እስከጨረስኩ ቆየሁ። እንዲያው መቀመጥ ደስ ስለማይለኝ ነው።
ቁጭ በይ።
የት?
ነይ አጠገቤ ጋር። ምን ነው?
እዚህ እርሶ ጋር?
አዎ።
ስራ እንዳላስፈታሁት ብዬ ነው።
ከአንቺ በፊት የነበረችው ሰራተኛ ለኛ ልክ እንደ ቤተሰብ ነበረች።
ማሪ ነግሮኛል። አዎ፣ ግን ለሁሉም ልክ ይበጅለት ጥሩ ነው።
ምን ነው ማሪ ያስቸግርሻል እንዴ?
አይ እንዲያው አንዳንዴ የማይነካ ነገር ያስነካኝ ነው።
ምንድን ነው ያስነካሽ?
አይ ውሽጠ ሙታንታ አንዳንድ ነገር እጠቢ ይለኛል።
ኦ እሱ ነው እንዴ? ያው ማሪ እንደምታውቂው ብዙ ጊዜ ለሱሱ ነው የሚጨነቀው።
እንዲያው ቶሎ ታዘብሽ አይበሉኝና ጋሼ፣ እንዲያው አንጀቴን እየበላኝ ነው።
ማለት ሰካራም በመሆኑ እያሳዘነሽ ነው?
ወዶስ አይመስለኝም። ምንም ታይጎልበት ሰው እንዴ በይልክ ራሱን ይጥላል።
ምን ላርግ? እኔም ብዬ ብዬ አቃተኝ። አንዳንዴ ቀረብ ብዬ ከዚህ በላይ ብረዳው ምን ያህል ደስ ባለኝ።
ሰላም ሰላም እንደምን ዋላችሁ? እና አሲዝ ስለኔ ስተወሩ ኸች ያልኩት አይደል?
ጭራሽ በቀኑ ሙክክ ብለህ መጣህልኝ።
እስቲ የቤተሰብ ወሬ እናውራ። ግቢ አንቺ። ቆይ ከመጣሽ አንድ ወር ሳይሆንሽ አፍ ላፍ ገጥሞ አረፍተ ነገር መማር ምንድን ነው? ግቢ።
ጋሼ ቡናውን እምቢ አሉኝ።
ይቆይኝ፣ ሲያስፈልግኝ በኋላ ራሴ እነግርሻለሁ። ቆይ አንተ ከዚች ልጅ ምንድን ነው ችግርህ?
አንተ ራስህ ምንድን ነው ችግር? ከዚህ ልጅ ጋር ያለኝን ችግር ሁልጊዜ የምትጠይቀኝ?
ቆይ የማታው አልበቃ ብሎ ጭራሽ በቀኑ እንደዚህ ሙክክ ብለህ ትመጣለህ?
ምን ላድርግ ብለህ የውስጥ የቋያ አላስተኛ ቢለኝ በመጠጥ ቅዝቅዝ ላድርገው ብዬ ነው።
እሺ በልና ግባና ተኛሽ። ትመጫለሽ ብዬ አልጠበቅኩም። ሱቁን ማን አሳየሽ?
ማሪ ያቆመኝ ጊዜ መጣሁ። ከቤት ቅርብ ነው የስራ ቦታ ከንቱ።
አዎ ቅርብ እኮ ነው የስራ ቦታችን።
ፕላስቲክ።
ማሪ በጣም ይጣፍጣል።
ለነገሩ ቤቱ ከስራ ቦታ ብዙም አይርቅም። ጠዋት እኮ ተጣድፈው ቁርስ ሳይበሉ ወጡ። ተዋላ ለምሳም ሳይመጡ ሲቀሩ ምን ላድርግ?
ካዲያ እኮ እዚህ መብላት ትችል ነበረ። ለምን ለፋሽ?
እኮ ተይ እንዳይበሉ ብዬ አይደል እንደ ዠሎት የመጣሁት።
እኔ ያልኩሽ ዝም ብለሽ ነው የለፋሽው፣ እዚሁ መብላት ትችል ነበረ እኔ ያልኩሽ።
ብሉ፣ ኧረ ብሉማ ደግሞ እንደሚፈልጉት አድርጌ ቆንጆ አድርጌ ነው የሰራሁት። ብሉ፣ ያዙ።
ወይ ማሬ የምትገርሚ ልጅ ነሽ።
አይ መገረሙ በኋላ ያደርሳል። ብሉ አሁን ብሉማ።
እሺ አንቺም ብይ።
እኔ አሁን ስለበላሁ ሆዴ ይችላል። ይልቅ እርሶ ብሉ። አይ የኔ ነገር ስቻኮል ውሃ ረስቼ መጣሁ።
ግድ የለም ውሃ እዚያ አለ። ወይ ታምር! ሌላ ምን እላለሁ? ማሬ ስራን ይስጥህ። ደግሞ በጣም የሚጣፍጥ ምግብ ነው። በጣም የዋህ ልብ ነው ያላት። እኔ እንጃ የሆነ ነገሯ ደስ ሳይለኝ አይቀርም።
አልገባኝም። ወሬ ሁሉ ስለዚች ልጅ ሆነ እንዴ? ምን ፎንቃ ገባለህ እንዴ?
ኦ ጀመረ እንግዲህ ሳይጠጡ መስከር።
የሰከረውማ ታወቀ። ለነገሩ እሷም ካፏ አታወጣም። ምን ይመቸዋል፣ ምን ይበላል፣ ምን ይጠጣል፣ ምን አይመቸውም። እኔ ራሱ መመለሱ ልቡን ልቅ ሆነብኝ። ማሬ መጣሽ?
አዎ።
ምን ተገኘ?
ጠላ ነው። ቆንጆ ጠላ።
ደስ ይላል፣ ደስ ይላል።
ያዙ፣ ጠጡ።
በጣም ደስ ይላል።
ቀመሱ። ጋሼ ጠጣ እንጂ።
ቆንጆ ጠላ ነው ማሬ።
ቆንጆ ጠላ ነው። በስመ አብ።
ቆንጆ ነው ማሪ፣ ጠጣ። ይሄ እኮ እህል ማለት ነው።
አይደል? እህል መብላት አያስፈልግም እያልሽ ነው? ብለሽ ብለሽ ቤቱን ጠላ ቤት ልታደርጊው ነው አይደል?
ጠጡ። ውሃ ብቻ ምን ያደርጋል? አንዳንዴ እንደዚህ እህል ቀልቀል ማድረግ ጥሩ ነው። ጠጡ ጠጡ፣ በሉ ጠጡ እንጂ።
ቦምብ ጠላ።
ጠጡ በሉ። ዛሬ ከቤት መውጣት የለም። ከፈለጋችሁ ደግሞ ጠጅም እጥልላችኋለሁ።
አአ ተይ ተይ፣ እሱ ይጥለናል።
አንተ ብቻ ለመውደቅ ያብቃህ እንጂ ለመጣል ውስን ያለው።
እንዳተሳሳትኩኝ ይህንን ቅኔ ለመፍታት የአለቃ ገብረሃና ልጅ መሆን አለብኝ። አሁን ገና ምሴን አገኘው። እሰይ፣ በጣም።
ሙያ የላትም ብዬ ለስንቱ ሳማሽ እኔ ሆኜ ቀሮ የጠላሽ ቀማሽ። ለካ ከቀማሼ ትራፊ ጋር ነው ስታገል የኖርኩት። ምንድን ነው በአስቸኳይ እፈልጋለሁ ያልከኝ?
ሆኗል እባክህ።
ምንድን ነው የሆነው?
የፈራኸው ሆኗል።
ምንድን ነው የፈራሁት?
አቦተውኛ።
እንደፈራሁት ጥላህ አረፈችው። መጀመሪያም ጠርጥሬ ነበር። አይገርምህም?
እውነቴን ነው ወንድሜ፣ ከማሪ ፍቅር ይዞኛል።
እንግዲህ እኔ ምንም ላግዝህ አልችልም ወንድሜ።
ላገባ ትፈልጋለሁ።
ለጋብቻው ግን ትንሽ የፈጠንክ አልመሰለህም?
ወንድሜ ከዚህ በኋላ ምን ቀረ?
ሰርጉ ነዋ።
ታዲያስ?
ሰርጉን ድል አድርገህ መደገስ።
በቃ።
ለሰርጉ ደግሞ ችርስ ብዬ ወገቤ እስኪዝል እስክስታ መትቼ ድራል።
በቃ ወንድሜ ይሄን ነው የምፈልገው እኔ።
በቃ አይዞህ። እሰይ። የተፈጠረ ነገር አለ?
አዎ ችግር አለ መሀል።
በድላችን ዋዜማ ላይ ሆነን ስለምን ችግር ነው የምታወሪው?
ድሉ ለአንተ ነዋ። እኔ ግን ተሸንፌያለሁ መሀል።
አልገባኝም። አማርኛሽን ግልጽ ታደርጊ።
ይኸውልህ ፍቅር ይዞኛል።
እንዲህ አይነት ቧልታ አይመቸኝም።
ፍቅር ይዞኛል። ከአቤል ፍቅር ይዞኛል። የእውነት ወድጄዋለሁ። ወንድምህን ወድጄዋለሁ።
ሰሚኛለሽ? የኔ ወንድም አይደል፣ እኔ ሰራተኛ ልጅ ነኝ። መቼም ወንድሜ ሊሆን አይችልም።
እሱ ግን እኮ አንድም ቀን የሰራተኛ ልጅ እንደሆንክ ትዝ ብሎት አያውቅም። አሁንም ለአንተ ያለው ስሜት ልክ ከአንድ ማህፀን እንደወጣ እንደ ወንድሙ ነው። አንተ ግን ምን አደረግ? ተራ ያልሆነ ድራማ እየሰራክ።
ሴትዮ ዝም ብለሽ አትቀባጥሪ። ይልቅ እሱ ቶሎ ሊያገባሽ ይፈልጋል። ስለዚህ ተጋቡ። ከዚያ ግማሽ ሀብቱን ውረሽና ከዚያ
ከዚያ ወንድምህን ታስወግደዋለህ። እኔ ብቸኛዋ ወራሽ ሆናለሁ ማለት ነው።
ከዚያ ተጋብተን ደስ የሚል ህይወት እንኖራለን።
እንግዲያውስ ህልም መክኗል።
ምን አልሽ አንቺ? ምን ይሆንሽ መሰለሽ? እንዳትረሹ ተራ ሸርሙጣ ሴተኛ አዳሪ ነሽ። ሰሚያለሽ? አንቺ ነሽ እኔን የምታማሚው።
ልቀቀኝ ነው።
ዝም በይ። ሰሚያለሽ? እኔ ከምልሽ አንድ ስንዝር ፈቅ ብትይ የእናትሽ ህይወት በእጄ ላይ እንዳለ እንዳትረሹ።
ልቀቀኝ።
ዝም በይ።
እናቴ ምን ልታረጋት ነው?
እሱ አንቺ እጅ ላይ ያለው ውሳኔ ነው። ገባሽ አይደለ? አንድ ስልክ ይበቃኛል። አንድ ስልክ። ያንቺም ደግሞ እንግዲህ በላይ ሰሚያለሽ? የምልሽን ብቻ። ስሚ አንቺ፣ ምንድን ነው ፊትሽ እንደ ክረምት እንትን ሰማይ ጭፍግግ ያደረግሽው?
ከዚህ በላይ እንዴት ልሁንልህ?
እንደዚህ ነው እንዲህ ሰው የምትቀበይው? እንደ ክረምት ሰማይ ፊትሽን አጨፍግገሽ። ሰሚያለሽ? አንድ ነገር ይበላሽና እናትሽን በመራት አይማረኝ።
ደህና ማስፈራሪያ ያገኘክ አይደል?
እሺ።
እንዴ ማለት አሁንም እንዳኮረፍሽ ነው እንዴ?
ለምን አታኮርፍ? ለአንድ ቀን ብለህ ሄደህ 3 ቀን አዳማ ስትቆይ አንዷ ቆንጆ ትጠልፍብኛለች ብላ ትሰጋለች።
አይመስለኝም። አስቀይማት እንዳይሆን።
ኧረ በፍጹም ምን አደራርሶ። ወዳጅ የሰርግህን ቀን ማፍጠን ሳይኖርብህ አይቀርም።
ቆይ አሁን በድንገት የተሰወረች ይባላል።
በጣም እኮ ነው የሚገርም። የነገረች ነገር ነበር።
ጨጓራዬን አሞኛል ሐኪም ቤት ደርሼ መጣሁ ብላኝ ነበር የሄደችው።
እባክህ ምንም አትሆንም።
ምን አለ ተከትያት ቢሆን ኖሮ።
እባክህ ምንም አትሆንም እንጂ።
ምንድን ነው ምንም አትሆንም ማለት? አሟት ነበር እኮ።
ቆይ እቺ ደደብ ሄዳለች ማለት ነው።
ምን?
ሻንጣዋ የለም።
ምን ማለት ነው ሻንጣዋ የለም?
ሄዳለቻ፣ እቃዋን ጠራርጋ ሄዳለች።
ቆይ በድንገት የት ሄደች ይባላል? አሁን እኔ ምን አደረግኳት? ቆይ አንተ አስቀየምካት ነገር አለ?
አረ በፍጹም ምን አስቀይማታለሁ?
ማሪ ናት፣ እሷ ናት።
አንጣው እኔ አናግረው።
እሷ ናት። Hello hello፣ ማሪ የት ነሽ? እኔና ማሪ እኮ ተጨነቅን በጣም።
ማሪ አጠገብ ካለ እሱ እንዲሰማ አድርገህ loud አድርገው እባክህ።
ለምን?
እባክህ የምልህን ብቻ አድርግ። ማሪ፣ አሁን የታሪኩ ማብቂያ ላይ ደረስን ይመስለኛል።
ማሪ ስለምን ታሪክ ነው የምታወሪው?
እቺ እብድ ዝም ብላ ነው የምትቀባጥረው።
ሁሉም ነገር ውሸት ነበር አቤል፣ ሁሉም ተራ ተውኔት። የገጠር ሰው መምሰሌ፣ አንተ ቤት በሰራተኝነት መቀጠሬ፣ ስሜ፣ ሁሉም እውነት የሆነው አንድ ነገር ብቻ ነው። እሱም ላንተ ያለኝ ስሜት።
አልገባኝም ማሪ። ቆይ ምንድን ነው እያወራሽ ያለሽው?
ወንድሜ እቺ ወፈፌ ምንም ብትል እንዳትሰማት፣ እንዳታምናት።
ሁሉም ወንድሜ ብለህ በምትጠራው የሰራተኛዋ ልጅ የተደረገ ሴራ ነበር።
ምን?
አዎ፣ ከቤተሰብ የወረስከውን ሀብት ለማውረስ ሲል እኔም በሰራተኝነት እዛ ቤት አስገባኝ። ከዚያም አንተን እንዳጠምድህ አደረገኝ። ይሄ ደግሞ ፍቅረኛዬ ብዬ የምጠራው የሰራተኛችሁ ልጅ ነበር። ግን ምን ዋጋ አለው? አጠምዳለሁ ብዬ ተጠመድኩ።
አንቺ ውሻ አለቅሽ።
ምን ነው በመያዣነት ያስካት እናቴን ልገላት ነው? ይልቅ አቤል ጥሩ ልብ ስላለው እግሩ ስር ውደቅና ይቅር በለኝ በለው። እናቴንም ተወልኝና ታሪኩን ደስ በሚል ሁኔታ ያብቃ።
እኔ በፍጹም ይህን አላምንም።
አቤል፣ ከዚህ በላይ ላሞኝ ላታልልህ አልፈልግም። የማሪን ልጅ በሆዴ ይዣለሁ።
ምን? እኔ በፍጹም ይህን ነገር ላምን አልችልም።
ለዚህ ነው በፍጥነት ከታሪኩ ለመውጣት የፈለግኩት። አቤል፣ የእናቴን ነፍስ ብቻ ታደግልኝ እባክህ። እናቴን ለማዳን ያለኝ አንድ ተስፋ አንተ ነህ። ሄጃለሁኝና አትጠብቀኝ የኔ ፍቅር።
እንዴት እንደዚህ አይነት ነገር ታደርጋለህ? ንገረኝ፣ እንዴት በወንድም ላይ እንደዚህ አይነት ነገር ታደርጋለህ?
ወንድም ነኝ፣ የስጋ ወንድም። እናት ናት ነፍሷን አይማረውና ይህን ትልቅ ታሪክ ይዛ ወደ መቃብር የወረደችው።
ምን እያልክ ነው?
አባትህ ከሰራተኛ የወለደኝ ወንድም ነኝ እያልኩ ነው።
እኔ በፍጹም ይህን አላምንም።
አባቴ ወደ ሞት ለመሄድ እያጣጣረ እናትህን ይቅርታ እየጠየቀ እየለመናት ልጇን ልጄን ከልጅሽ እንዳትለይ እያለ ሲለምናት ሰምቻለሁ። እሷ ግን እኔን ከውርስ ነቅላ እንደ ሰራተኛ ልጅ አድርጋ አሳደገች። እኔም አንተን እየጠላሁ እየቀናውብህ እየተናደድኩ ሳድጌ አድጌ ልገልህ የዛሬዋን ቀን እየጠበኩ ነው የኖርኩት። አቤል ገድዬ ነበር። አዎ ልገልህ ልወርስህ እየቀናውብህ ያደግኩት።
ያደረከኝን ነገር ሁሉ ይቅር ብልህ አንተ ከልብህ ይቅር ትለኛለህ? እባክህ ታለቂ፣ ሁሉን ነገር ወደ ኋላ ትተን ዛሬን እንደ አዲስ እንጀምር። ምናልባት ማሬ ይህንን ቀን እንዳይ ምክንያት ሁናይ ሊሆን ይችላል። እባክህ ወንድሜ።
ግን እኮ ልገልህ ነበር አቤል።
ግን እኮ አልገደልከኝም።
ሀብትን በግልፍ ልወርስ ተነሳስቼ ነበር።
ወንድሜ ብዙ ሳትጓዝ ብትጠይቀኝ እንኳን ንብረቴን አይደለም ነፍሴን አሳልፌ እሰጥሃለሁ።